بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين، أما بعد። ይህ ክፍል ሁለት ነው ማለት ነው። ስለዚህ መነሻ ማደርገው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ ሐዲሳቸው ላይ? خذوا عني مناسككم፣ የሐጅ ስርዓታችሁን ከኔ ያዙ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የሐጅ ስርዓትን ከኔ ያዙ ምን ማለት ነው? ይሄ ልክ እኔ እንዳደረግኩት አድርጉ፣ ወይም ልክ እኔ ባደረግኩት መልክ አድርጉ። ጠዋፋችሁም፣ ሳዕያችሁም፣ አረፋም ላይ አቋቋሙ፣ የሙዘሊፋውም፣ የሚናውም በአጠቃላይ የሐጅ ስራ በሚሰሩበት ጊዜ ልክ እኔ እንዳደረግኩት አድርጉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሐጅ ከመሄዳችን በፊት ስለ ሐጅ መማር በጣም ወሳኝ ነገር ነው። ስለ ሐጅ መጽሐፎችን ማንበብ፣ ዓሊሞችን መጠየቅ ግዴታ ነው፣ ዋጅብ ነው። ለምን? ስራችን እንዳይበላሽብን ማለት ነው። ስለዚህ አንድ ሰው ሐጅ መሄድ የወሰነ ሰው ማለት ነው፣ የወሰነ ሰው ከቤቱ ሳይወጣ የሚፈጽማቸው ነገሮች አሉ። የጉዞ ስርዓት ይባላሉ። እነሱን ኢንሻአላህ እናያለን። አንደኛው ምንድነው? ሐጅና ዑምራ ለማድረግ የተነሳ ሰው ንያውን አስተካክሎ ፍጹም ወደ አላህ ሱብሓነሁ ወተዓላ ሊቃረብበት መሆን አለበት። ሐጁ ማለት ነው። ወደ አላህ በመቃረብ ንያ መሆን አለበት እንጂ ሐጅ ሐጂ እንዲባል ወይም ደግሞ ለዱንያ ወይም ለጉራ ወይም ሐጂ እንዲባል ወይም ለይውልኝ ወይም ለይስሙልኝ ማለት የለበትም ማለት ነው። ተመልከቱ፣ ይሄ ለዱንያ ብሎ ለጉራ ብሎ ወይም ሐጂ እንዲባል ብሎ ከሄደ ሰውየው፣ ወይም ሊያዩለት ለይውልኝ ብሎ ወይም ለይስሙልኝ ብሎ ከሄደ ሰውየው አላህ ዘንድ የሚያገኘው ምንዳ አይኖርም ማለት ነው። ምክንያቱም ከዚህ ሁሉ ጸጥቶ ፍጹም በቃ ለአላህ ብቻ ብሎ ሰውየው ከቤቱ ገና ሳይነሳ መነየትና መወሰን አለበት። በቃ አጅርን ከአላህ ለማግኘት አላህ ዋጅብ ያደረገውን ሐጅ ለማድረግ ብሎ ሰውየው ማሰብ አለበት ማለት ነው። ገብቷችኋል? ለዚህ እንዳይሆን መጠንቀቅ ያስፈልጋል ማለት ነው። ጥንቃቄ በጣም ያስፈልጋል። ሁለተኛው ለጉዞ የተነሳ ሰው ምንጊዜ ማለት ነው ኑዛዜ መጻፍ መናገር ይገባዋል። ለቤተሰቦቹ ወስያ የሚባለው ማለት ነው መናገር አለበት። ከመናገር ደግሞ አልፎ ደግሞ መጻፍም አለበት፣ ጽፎ ማስቀመጥ አለበት። ያለውን ያለበትን ነገር እሱ ጋር ያለ የሰው ሐቅ ካለበት፣ የሰው ንብረት እሱ ጋር፣ የሰው ዕቃ እሱ ጋር ካለ ያን ዕቃ በትክክል አብራርቶ ጽፎ ማስቀመጥ፣ ወይም ደግሞ ለሱ ሰው ጋር ያለው ነገር ካለ ለቤተሰቦቹ ማሳወቅ አለበት። እከሌ ጋር እንደዚህ ብር አለኝ፣ እከሌ ጋር ዕቃ አለኝ፣ እከሌ ጋር እንደዚህ እንደዚህ ብሎ ይሄን ማድረግ ለማንኛውም ተጓዥ ነው። ለሐጃጅ ብቻ ሳይሆን ለማንኛውም ተጓዥ ከቤተሰቦች ተለይቶ ለሚሄድ ሰው፣ የሄደ ሰው እንግዲህ ወይ ይመለሳል ወይ አይመለስም፣ ይሄን ማድረግ አለበት። ሶስተኛው ባለፈው በሰራቸው ወንጀሎች ሐጃጁ ማለት ነው ተጸጽቶ መቶበትና ዳግም ወደ ወንጀሉ ላለመመለስ ደግሞ ወስኖ አቋም መያዝ አለበት ማለት ነው። ላለፈው ወንጀል መቶበት ወደ አላህ መመለስ፣ ከዛ በኋላ ወደ ወንጀሉ ደግሞ ዳግም ላለመመለስ ደግሞ መወሰን አለበት። አራተኛው የበደልነው ሰው ካለ አጋጣሚ ማለት ነው ለዛ ሰው ይቅርታ እንጠይቃለን። እባክህ ሐጅ ተነስቻለሁ፣ ሐጅ ልሄድ ነው፣ በድዬሃለሁ፣ ይቅርታ አድርግልኝ፣ ይቅርታን መጠየቅ ማለት ነው። ንብረት ደግሞ ካለ እኛ ጋር፣ የሰው ንብረት እኛ ጋር ካለ፣ ሐቅ ካላቸው ሐቃቸውን ደግሞ መመለስ፣ በግፍ የወሰድነው ካለ፣ አታለን አጭበርብረን የወሰድነው ነገር ካለ ይህንን ነገር ለነሱ መመለስ አለብን ማለት ነው። ሌላውና አምስተኛው ለሐጅና ዑምራ የሚወጣው ወጪ ፍጹም ሐላል መሆን አለበት። ከሐራም የመጣ መሆን የለበትም። ከሐራም የተከሰበ፣ ከሐራም የተሰበሰበ መሆን የለበትም። በፍጹም በቃ ሐላል ከሆነ ነገር የተከሰበ መሆን አለበት። ይህ ካልሆነ ሐጁ ውድቅ ነው ማለት ነው። ሌላው ሐጃጁ ከሁሉም ወንጀሎች መራቅና መጠንቀቅ ይኖርበታል። ይኸውም ለምሳሌ በሚላሱም መጥፎ በመናገርና በሰውነቱም ግፍያ ሰዎችን በሰዎች ላይ ግፍ የሰራው ነገር ካለ በመፍጠር ሰውን ያለ መበደል የመሳሰሉ ከሀሜትና ከጓደኛ ጋር ከመጨቃጨቅ መቆጠብ ይኖርበታል ማለት ነው ሀጃጁ። ሌላው ሀጃጆች በሀጅና ዑምራ ዙሪያ ባሉ መመሪያዎች እርስ በርስ መስማማት አለባቸው። ሊስማሙ ይገባል። አንዱ አንዱን ማኗቀር የለበትም። መስማማት አለባቸው። እዛ አብረው ሄደዋል። ወደ አላህ ቤት ነው የሄዱት። የሀጅን ስራ ለመፈጸም ነው የሄዱት። እዛ መጨቃጨቅና መነታረክ አያስፈልግም። ይሄንም እዚህ መወሰን አለበት። ቤት እያለ መወሰን አለበት ማለት ነው። ሌላው ሀጃጆች እስላም ግዴታ ያደረገውን ሁሉ መፈጸም አለባቸው። ለምን? የሄዱት ለመልካም ስራ ነው፣ ለመልካም ነገር ነው፣ የአላህ ቤት ለመጎብኘት ነው። ለእኛም አላህ ይወፍቀን። በአላህ ቤት ያለውን ግዴታ ለማድረግ ነው የሄዱት ማለት። ስለዚህ ሀጃጆቹ እስላም ግዴታ ያደረገውን ነገር ሁሉ መፈጸም ይኖርባቸዋል ሀጃጆቹ ማለት ነው፣ አለባቸው። በተለይ በተለይ ሰላትን በሰዓቱ በጀማዓ መስገድ፣ የቻለውን ያህል ደግሞ ቁርአን መቅራት፣ ዝክር ማብዛት፣ ዱዓ ማድረግ ይኖርባቸዋል። ይህ ካልሆነ እንግዲህ የሚሰሩት መልካም ስራ በጣም አናሳ የሆኑባቸውና አላህ ዘንድ የሚያገኙት ምንዳ በጣም ትንሽ ይሆኑባቸዋል። ስለዚህ ይህን ነገር ከሰማን በኋላ ወላሂ መስማት ብቻ አይደለም፣ ተግባራዊ ማድረግም ደግሞ ይኖርብናል ማለት ነው። ሌላው ምንድን ነው? በንግግርም ሆነ በተግባር ለሰዎች መልካም ጸባይ ማሳየት አለብን። ለጓደኞቻችን ሐጅ ላይ ማለት ነው መልካም ጸባይ ማሳየት ነው። የተቸገረን መርዳት፣ ለሙስሊሞች መራራት፣ መጨነቅ፣ ለድሃ ምጽዋት መስጠት፣ ሰደቃ መስጠት ማለት ነው። በመልካም እያዘዙ ከመጥፎ መከልከል፣ ይሄ የኛ ባህሪ መሆን አለበት። ሐጃጆች ይህን ማድረግ አለባቸው። ሐጅ ሄጃለሁ፣ የሐጁ ስራ ብቻ ይበቃኛል ብሎ ሰውየው መናገር እንትን ማለት ተስፋ ማድረግ የለበትም። ከመጥፎ መከልከል አለበት። ወደ መልካም ማዘዝ አለበት። ለድሃ ማዘን አለበት። ለሙስሊሞቹ መራራት አለበት። የተቸገረው መርዳት አለበት ማለት ነው። ሐጅ ቦታ ላይ እነኚህን ነገሮች ካሁኑ አስበን መጓዝ ነው ያለብን ማለት ነው። ሌላው ምንድን ነው? የሌሎቹ ነገሮች አሉ የመሳሰሉ በጣም ብዙ ነገሮች አሉ። እነኚህን ነገሮች መዘንጋት የለብንም፣ ችላ ማለት የለብንም። ሌላው ምንድን ነው? ዘጠነኛው ምንድን ነው? ሙስሊም መንገደኛ ከጉዞ በፊት በጥሩ እስላማዊ ስነ ምግባር የታነጸ መሆን አለበት። የታነጸ ጓደኞቹ መምረጥ አለበት። ጓደኛም ጥሩ ጓደኛ መምረጥ አለበት። እሱ ወደ መልካም የሚጠራ፣ ና ቁርአን እንቅራ፣ ና ጀማ እንስገድ፣ ና ጠዋፍ እናደርግ ብሎ የሚል ጥሩ ጓደኛ መያዝ አለበት። ካገኘ ሁሉ መሰብሰብ የለበትም ማለት ነው። ሌላውን አስረኛው ሙስሊም መንገደኛ ፍጹም የሆነ መልካም ጸባይ ቅድም እንዳልኳችሁ ማለት ነው መላበስ አለበት። ይኸውም ትዕግስት ያስፈልጋል። እዛ ቦታ ብዙ ትርምስምስ አለ። የብዙ አገር ሰው ነው የሚመጣው። ቋንቋውን ማታውቁ ጥቁር የሆነ፣ ነጭ የሆነ፣ ረጅም የሆነ፣ ወፈር ያለ፣ ቀጠን ያለ፣ በተለይ የተለያየ ጎሳ ስለሚመጣ ትዕግስት ያስፈልጋል። ተበድሎ እንኳን ማለፍ አለበት። ቢበደሉ እንኳን ራሱ ማለፍ አለበት ሐጃጅ ማለት ነው። ይቅር መባባል፣ መቻቻል፣ አለ መቀዝቀዝ አው አለበት ማለት ነው። ይህ ካልሆነ እንግዲህ ሄደን የምንጠቀመው ጥቅም በጣም አናሳ ይሆናል ማለት ነው። ስለዚህ አመለ ቀዝቃዛ መሆን አለበት። በጣም ቀዝቃዛ፣ ቢሰደብ ማይሰደብ፣ ቢበደል ማይበድል መሆን አለበት። ገብቷችኋል? ችኩል ደግሞ ያለመሆን፣ ያለመቾከል፣ ለሰዎቹ መተናነስ፣ ዝቅ ማለት፣ መለገስ፣ ንቁና ትጉ መሆን ያስፈልጋል። ሐጅ ከሄድን በኋላ ማለት ነው። መተዛዘን፣ ቅድም እንዳልኳችሁ መተዛዘን እና ጥንቁቅ መሆን፣ ጨዋ፣ ታማኝ፣ ስርዓት ያለው፣ አላህን የሚፈራ መሆን አለበት። አላህን የሚፈራ መሆን አለበት። የአላህን ትእዛዝ የሚጠብቅ መሆን አለበት ማለት ነው። መንገደኛ ሙስሊም ከቤቱ ሲወጣ አላህ ባዘዘው መሰረት መሆን አለበት። አላህ ባዘዘው መሰረት ለቤተሰቦቹ አላህን እንዲፈሩ አደራ ማለት አለበት። ቤተሰቦቹ እንዲሰግዱ፣ የአላህን ህግጋት እንዲጠብቁ ማዘዝ አለበት። ቤተሰቦቹ አላህ የከለከለው ነገር ሁሉ እንዲከለከሉ መንገር አለበት ማለት። 12ኛው መንገደኛ ከረሱል ሰለላሁ ዐለይሂ ወሰለም ላይ የተገኙትን የመንገደኛ ዚክሮችን ዱዓዎችን በተቻለ መጠን በቃሉ መያዝ በቃሉ መሸምደድ በጣም ተወዳጅ ነው፣ በጣም ያስፈልጋል ማለት ነው። ሌላው ምንድን ነው? መቼም ያው ኢንሻአላህ ሰዓቱ ሄዷል መሰለኝ። የዛሬውን ትምህርት ኢንሻአላህ እዚሁ እናቆምና ኢንሻአላህ በክፍል 3 ኢንሻአላህ እንገናኛለን። በያላችሁበት አላህ ይጠብቃችሁ እያልኩ እዚህ አቆማለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።